ዛሬ የሆነ ሚስጥር ልንገራችሁ።
ዛሬ የሆነ ሚስጥር ልንገራችሁ። ለማንም እንዳትናገሩ።
እዚህ ቲክቶክ ላይ ብዙ ተከታይ ያላችሁ influencer ኦች የጥንት አብያተ ክርስቲያናትን የተሰነጠቀውን በመናድ
ይህ መልእክት ለእናንተ ነው።
የጥንት አብያተ ክርስቲያናትን የተሰነጠቀውን በመናድ፣ ቪዲዮ ይዞ በመሄድ፣ በመቅረጽ፣ ድንጋይ በመሸከሙላ ደግሞ እባካችሁ የሚሉ ተገኝተዋል።
በጣም የሚከለከለውና አደገኛው አደገኛው የሆነ ነገር ምን እንደሆነ ታውቃለህ?
በጣም የሚከለከለውና አደገኛው አደገኛው ልምድ ምን እንደሆነ ታውቃለህ?
ስማቸው ደግሞ የሚገርመው ርዕሰ ባህታውያን ተብሎ
ስማችንም ደግሞ ርዕሰ ባህታውያን ተብሎ ማለት ነው። ባህታዊም አይደለም እኮ።
ግን አንድ ነገር ልንገራችሁ።
አንድ ነገር ልንገራችሁ፣ አስኳላ እቺን ሀገር ካጠፋው ነገር አንዱ እሱ ነው።
ሰላም፣ ጤና፣ ፍቅርንና በረከትን አንድ ላይ አድርጎ ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁልን? እግዚአብሔር የተመሰገነ ይሁን። እንዴት ነው ታዲያ? ሁሉ ፏፈሽ ነው? ሁሉ ሰላም ነው? ሁሉ አሸወይና ነው? እግዚአብሔር ይመስገን። ሁሉ መልካም ከሆነ ክብሩ ይስፋ መድኃኔዓለም፣ ካልሆነም ክብሩ ይስፋ። በኃጢአታችንና እንደው በምንሰራው በምናደርገው ነገር እየተቀጣን ስለሆነ ስለሱ ራሱ እግዚአብሔር ይመስገን። ምክንያቱም ያላጠፋን አምላክ አለንና እንደ ጥፋታችንና እንደ ስራችንማ ቢሆን እስከ ዛሬ ድረስ ስንት ጊዜ ጠፍተን ስንት ጊዜ ደግመን በተፈጠርን ነበር አይደል? አይቆጥርብን። እኛ ተንጠራራን እንጂ ብዙ። እንዴት ናችሁ ታዲያ? መቼም ይቺ ክረምት ትንሽ ያዝ ሞቅ ደበቅ ምናምን የምንልባት ጊዜ ናት። ምክንያቱም ብዙ ሰሜናውያን ክፍል በችግር፣ ብዙ ደቡባውያን ህብረተሰቦች በብዙ የተፈጥሮ ችግሮች ውስጥ፣ በግለሰብ እንኳን ያለን ሰዎች ቤታችን ጎሎ ጓዳችን ቀንሶብን ትንሽ ቆንጠጥ ብለናል አይደል? ስለዚህ ሁላችንን ቤት የሁላችንን ቤት የሁላችንን ጓዳ ወላዲተ አምላክም አምላክ ትጎብኝልን፣ በቃችሁም ደግሞ ይበለን ይበለን። እችን መልእክት ላሰማችሁ በዚሁ አያይዤ።
ቲክቶክ ላይ ብዙ ተከታይ ያላችሁ influencer ኦች ይህ መልእክት ለእናንተ ነው። በርካቶች እባካችሁ ድምፁኑን ጦርነት ሰለቸንም፣ የጦርነት ጉሰማ እየሰማን እንገኛለን የሚሉ ጽሁፎችንም ለእኔም ጨምሮ ለተለያዩ ሰዎች እየላኩ መሆኑን ተመልክቻለሁ። በርካቶችም ታዲያ በዚህ ጉዳይ ላይ ቪዲዮ እየሰሩ ይገኛሉ። ታዲያ ትልልቅ ተከታይ ያላችሁ ልጆችም ይህንን የውስጥ message ኦቻችሁን check አድርጋችሁ ለእነዚህ ልጆች ድምፅ እንሁናቸው። እኛ ሰርተን መለወጥ ነው የምንፈልገው። በተለይም ደግሞ ከትግራይ አካባቢ የሚሰማው ነገር በርካታ ልባችንን እየሰበረው ይገኛል። ለሰላም ድምፅ እንሁን። አሁን ላይ ጦርነትም ሰልችቶናል። በርካቶች በወጡበት የሚቀሩበት ጦርነትም በድጋሚ እንዳይከሰት የምትችሉትን አድርጉም፣ አግዙን። እኛ ወጣቶች ስራ መስራት ነው የምንፈልገው የሚል መልእክትን እያስተላለፉ ይገኛሉ። በርካቶች ሜሴጆችም ከወደ ትግራይ ካሉ ከተለያዩ ከተሞች እየተላኩ የሚገኙ ሲሆንም እናንተም ታዲያ ይህንን በውስጥ የተላኩላችሁን ሜሴጆች አይታችሁም እባካችሁ ድምፅ ሁኗቸው። ጦርነት ይብቃን ስትሉም ድምፃችሁን አሰሙ። መልካም ቀን።
ለብሩክ ኒውስ በእውነት እናመሰግናለን። በደንብ አድርጎ ነው የነገረን። ለብዙ የሚዲያ ሰዎች ይህ መልእክቶች ተልከዋል። እኔ እንደውም ዝም ብለው ሰዎች እየቀለዱ እንዲሁ እየፎገሩ ያው ስልክ ስላገኙ ብቻ መስሎ ነበር እንደዚህ አይነት መልእክቶችን እያስተላለፉ የነበረው። ነገር ግን በጣም ብዙ ሰዎች ሲልኩልንና ብዙ ሰው ጋም ተልኮ ሳይ ትንሽ ወደ እናንተ ለማምጣት ተገድጃለሁኝ። አሁን እንግዲህ በዚያ ስፍራ ላይ ያሉ የሀገሩ ሕዝብ በፍጹም እየተደረገ ያለውንና የሚደረገውን ጦርነት በምንም አይነት ምክንያት አይፈልገውም ማለት ነው። እንግዲህ ልብ ብላችሁ የሆኑ ፖለቲከኞች እዛኛው ጥግና እዚኛው ጥግ ላይ ሆነው ነው ማለት ነው እየተዋጉ እየተጣሉ በመሀል ንጹሕ ሕዝብ የሚማገደው። ስለዚህ ሁላችንም በአንድ ድምፅ ሆነን ሊጀመር ነው፣ ነገ ነው፣ ዛሬ ነው እየተባለ ስለሚነገረው ጦርነት ድምፅ ልንሆናቸው ይገባል ብዬ አስባለሁኝ። ምክንያቱም ሀገራችን ሰላም ናፍቃለች አይደል? እነዛ ሰላም ናፋቂ ያልሆኑ ሰዎች በመካከል እየገቡ የእኛን ሰላም እየረበሹን ስለሆነ በብዙ ነው እየተበደልን ያለ ነው አይደል? በጦርነት፣ በኑሮ ውድነት፣ በሰላም እጦት፣ በተፈጥሮ ችግሮች ሁሉ በጣም በብዙ መልኩ የሰው ልጅ በጣም busy ነው በዚህ ሰዓት አይደል?
ሰርቶ የሚለወጥበት፣ ሰርቶ የሚያገኝበት፣ ሰርቶ busy የሚሆንበት ጊዜ ባለበት ወቅት እኛ በሌላ ነገሮች busy ሆነናል። እንግዲህ ያያችኋቸውን የተቀነጫጨቡ ቪዲዮዎች እና ሌሎች ያላያችኋቸውን ቪዲዮዎች በአንድ ላይ አድርጌ የማሳያችሁ ይሆናል። በገዳመ ጎሮጎር ዙሪያ እንግዲህ የተላለፈላችሁ ይህቺ መጽሐፍ እንግዲህ ለተፈቀደላቸው ሰዎች ብቻ ሰጥተህ በረከቱን ያገኙ ብለው የላኩልኝ ይህቺ መጽሐፍ almost አልቃለች። አሁን ጥቂት ብቻ ነው የቀረው። እነዚህንም ያሉትን የተወሰኑ ፍሬ መጽሐፍ ተወስዳችሁ ብትጠቀሙበት መልካም ነው። ያው ለቤታችሁን በረከት ያመጣል። ስለዚህ ውሰዱ። ግን ደግሞ እኔ በሄድኩባቸው አድባራትና ገዳማት እንዲሁም ደግሞ ቅዱሳን ስፍራዎች በሙሉ ያየሁትን እንድታዩ በቪዲዮ፣ የሰማሁትን እንድትሰሙ በእኔ በንግግር፣ ያገኘሁትን በረከት ደግሞ እንድታገኙ እምነት ጸበል ይዤ እመጣለሁ። በቃል ኪዳናቸው መሰረት እንደውም አንድ ጸበል ጥይት የማያስመታ ነው ይሄ ጸበል፣ የእኚህ ጻድቅ ጸበል ጥይት አያስመታም ብለውኝ አምጥቻለሁ። መውሰድ የምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁ ብትወስዱ መልካም ነው ብዬ አምናለሁ። ደውሉልኝ እና እሰጣችኋለሁ። ዲያቆን አበሜሌክ ነኝ። ወደ ሌሎቹ መርሃ ግብር እንለፍ። ይህንን ቪዲዮ ላሳያችሁ የወደድኩበት ትልቁ ሀሳቤ ምንድን ነው? እንግዲህ በአለው በዚህ በትግራዩ አማራ ጦርነት ህዝቡ፣ ሰፊው ህዝብ ፍጹም ጦርነቱን እንደማይደግፍ፣ ህዝቡ ፍጹም የሚፈልገው ሰላማዊ የሆነ ህይወትን እንደሚፈልግ የሚያሳይ ነው። ስለዚህ ብዙዎቻችን ቅድም በመግቢያዬ ላይ በብሩክ ኒውስን አሳይቻችሁ እንዳወራሁት ልንቃወመው ይገባል። እንደው ከዛው ከጦርነት ውስጥ አባል ሆኖ ካለ ሰው ይህንን ድምፅ መስማት የመሰለ ቆንጆ ዜና የለም። እኔ በእውነት ነው የምላችሁ፣ ይሄ ልጅ የተናገረውን ንግግር ደጋግሜ 10 ጊዜ ነው የሰማሁት። በተቻላችሁ አቅም ይህንን ቪዲዮ የምትመለከቱ ሰዎች ለፖለቲከኞቹ share እያደረጋችሁላቸው ቢደርሳቸው መልካም ነው ብዬ አስባለሁ። የወታደሩን ድምፅ እንስማ።
ዛሬ የሆነ ሚስጥር ልንገራችሁ፣ የምር ለማንም እንዳትናገሩ ግን ሚስጥር ነው። ኢትዮጵያ ውስጥ በማንኛውም ሰዓት የትኛውም ቦታ በተደረገው ጦርነት የድሃ ልጅ እንጂ የፖለቲከኛ ልጅ የለም። እንደኔና ጫካ እንዳሉት ወንድሞቼ የድሃ ልጅ ብቻ ነው ያለው ጦርነት ውስጥ። ፖለቲከኞች መቼም ልጆቻቸውን አያስገቡም። ለምን? ጦርነት አስከፊ እንደሆነ ያውቃሉ። ጦርነት አስከፊ መሆኑን እያወቁት አይደል? ለምንድን ነው ግን የድሃ ልጅ የሚያጫርሱ? እኛ እንንቃ። እነሱ መንቃት ካልቻሉ እኛ እንንቃ። እነሱማ ነቅተው እኛ ላይ ብልጥ እየሆኑ
እነሱ መንቃት ካልቻሉ እኛ እንንቃ። በነገራችን ላይ ተራ ሰው አይደለም ይህን ንግግር እየተናገረ ያለው። ሰምታችሁታል፣ አይታችሁታል ብዬ አስባለሁ። በየቤታችሁ ቁጭ ብላችሁ ተንኮል እየሸረባችሁ በጽሁፍ ጭምር ቀመሩን እየቀመራችሁ አወጥታችሁ የድሃውን ህብረተሰብ የምታፋጁ ሰዎች በወላዲተ አምላክ በንጽሕተ ንጹሐን በቅድስት ድንግል ማርያም ስም እባካችሁን በቃችሁ። ክረምቱን በዋጀልን በቅዱስ ገብርኤል እባካችሁ በቃችሁ። እስኪ ተዉ፣ ኧረ እንኑርበት በእውነት እንዴ! በሰላም ሀገር ጸብ እየፈለጋችሁ አንዱን ከአንዱ በዘር በብሔር ምንድን ነው የምትጠቀሙት የምታገኙት ነገር? 30 40 ዓመት 50 ዓመት ግፋ ቢል በጣም አርጅታችሁ ብትሞቱ በ70 ዓመታችሁ ለዚች ጊዜ የስንት ሺህ ህዝብ ንጹሐን ደም ይፈሳል አይደል በምድር ላይ። እና እኛ እንንቃባቸው ነው ያለው። በቃ እስኪ በትግራይ በኩል ና ተዋጋ ብሎ የሚያነሳህ ወጣት ተው እስኪ ረፍ፣ አትሂድ፣ እምቢ በል። አፈሙዙን ማዞርም ትችላለህ እኮ አይደል? የሚሰጥህ መቼም እሳት ውሃ አይደለም ወደዛ ሲዞር የሚተፋው። በዚህኛውም በኩል ያላችሁ ሰዎች ወንድምህን ግደል ተብለህ ስትሸኝ እምቢ አሻፈረኝ አትልም? ለምን ወንድምህን በእሳት ታቃጥላለህ? በምን ደልለዋችሁ ሀገር ድንበሯ ልታስጠብቁ ነው ወይስ ምን ልታደርጉ ነው? እኔ በዚህ ነገር ላይ በእውነት በኋላ የዘመን ቁርሾ በጣም ዘመንን ሊያሰድብ ያ ወርቃማው ዘመን ተብሎ ከ11ኛው መቶ ክፍለ ዘመን ጊዜ ጀምሮ የነበረውን ታሪክ በዚህ ጊዜ መድገም ስንችል ተቃራኒውን ይዘን የእሳት ዘመን የመከራ ጊዜ እንዲሆን አንዲት ዓመት ወይ 2 ዓመት በተራበው ረሃብ ምክንያት ያውም ወሎ ውስጥ በነበረ በ77 ድርቅ ይኸው ኢትዮጵያ የተቃጠለ ፊት ተብላ ትርጉም ተሰጥቷት ዘላለሟን ድሃ ለማኝ ሀገር ሆና ትቀመጣለች። የጦር መንደር እኮ ነው የምንባለው። እናንተና አሁን አሁን ያላችሁ ሰዎች፣ አንተ አሁን የምታየኝ፣ አንቺ አሁን የምታየኝ፣ በቃ እረፉ እረፉ። በእውነት በጣም ነው የሚከብደው። የተላኩት መልእክቶች ጥቂት መሰላችሁ? ብዙ ናቸው። እንጨምር።
በጠዋቱ ልክ እንደ መርዶ ነጋሪ በሬ ተንኳኳ። አንድ መልእክተኛ ነው። በእጁ የታሸገ ፖስታ ይዟል። በሱ ፈቃድ አለኝ። አዎ ነኝ። ምን ነበር አልኩት። ይህ ፖስታ ከትግራይ ክልል ለአንተ የተላከ ነው ብሎ ሰጠኝ። እኔም ተቀበልኩት። ግን በውስጤ ብዙ ጥያቄዎች ቢፈጠሩም ፖስታውን ከፍቼ ለማየት ስለጓጓው ምንም ሳልጠይቀው ሄደ። እንዲህ ይላል ወረቀቱ ላይ። ሰላም፣ እንዴት ነህ ወንድሜ? ከትግራይ ክልል አዲጉደም ከተማ ነኝ። የሆነ ነገር መናገር ፈልጌ ነበር። የትግራይ ወጣቶች በጣም ጨንቆናል። እባካችሁ ድምፅ ሁኑን። እውነት ሞራላችን ተነክቷል። ከ2 ዓመት በፊት በነበረው የእርስ በርስ ጦርነት ወንድሞቻችንንና ጓደኞቻችንን አጥተናል። እስካሁን እንባችንም አልደረቀም። በዛ ላይ ትግራይ ውስጥ ስራ የለም። ወጥተን እንዳንሰራ እንኳን ገንዘብ የለንም። አሁን አሁን በዚህ ውጥረት ምክንያት መች ነው ሰላም የሚሆንልን እያልን ነው የምንውለው። ከ80 90% የምንሆነው የትግራይ ወጣቶች ስራ የለንም። በድህነት ውስጥ ነን። ችግር የለውም፣ ድህነቱን ከፈጣሪ ጋር ሰርተን እንለወጣለን። ግን ጦርነቱን ድጋሚ እንዳይጀመር ፈርተን ነው ያለነው። እኛ ድሆች ነን። ምንም የምናውቀው ነገርም የለንም። ወንድሞቻችንን አጥተናል። እስካሁን እንባችን አልደረቀም። እባካችሁ የኢትዮጵያ ሕዝብ ድምፅ ሁኑን። ሞራላችን ተሰብሯል። እባካችሁ በወጣትነታችን ከሙሉ አቅማችን ጋር ሆነ በጦርነቱ ምክንያት እንኳን መስራት ቀርቶ ከረሃባችን ጋር እያደርን ነው። የምንበላው ምግብ እንኳን አንዳንዴ እያጣን ጾማችንን የምናድረው እና የኢትዮጵያ ሕዝብ እባካችሁ ድምፅ ሁኑን። በጭንቀት ልናብድ ነው። ይህንን መልእክት ስጽፍላችሁ እንባ እየተናነቀኝ ነው። ይህን መልእክት ለሁሉም ኢትዮጵያዊ እንድታደርሱልኝ በፈጣሪ ስም እለምናችኋለሁ። ፈጣሪ ለሀገራችንና ለመላው ዓለም ሰላምና ምሕረት ያውርድልን። አሜን።
አሜን ያወርድልን። Stop war ማለት እንፈልጋለን። በእውነት በፍጹም እኛ መስማት አንፈልግም። እዚህ አዲስ አበባ ውስጥ የተቀመጥን ሰዎች፣ እዚህ ሐዋሳ፣ እዚህ ባህር ዳር፣ እዚህ ጅማ፣ እዚህ ናዝሬት የተቀመጥን ሰዎች በጣም በሰላም እየኖርን ነው ብዬ አስባለሁ አይደል? አዎ፣ ስራችን ምንም የለም። እነሱ ግን በጣም ተቸግረዋል። በእውነት የሆነ ነገር ተሰማ፣ የሆነ ድምፅ ተሰማ ማለት በቃ ሁሉም እንዳይጥ ጉድጓድ ውስጥ ነው ተነስቶ የሚሄደው፣ ያውም ምንም ነገር በሌለበት። እና በቃችሁ በቃችሁ ልንላቸው ይገባል። አፈሙዝ የሚያነሱትንም ሰዎች እኛም ደግሞ ልንታረም ይገባል። እንግዲህ አንድ ፕሮፌሰር ምን አሉ? በጣም የተማርን ሰዎች፣ ብዙ ያወቅን ፕሮፌሰር የሆንን ሰዎች ነን ሀገር እያባላን ያለ ነው። አስኳላ ትምህርት የተማረ ሰው ነው ሀገራችንን ያጠፋት ብለው በደንብ ሲናገሩ ሰምቻለሁ። እና በእውነት እናንተ አስኳላ የተማራችሁ ሰዎች ይህንን ባታደርጉት መልካም ነው። እኚህን ሰው እንደው የተናገሩትን ቆይ በጥቂቱ ላሰማችሁ።
ግን አንድ ነገር ልነገራችሁ፣ አስኳላ እቺን ሀገር ካጠፋው ነገር አንዱ እሱ ነው። አስኳላ ማለት ትምህርት ቤት፣ ይሄ አሁን እኛ የተማርንበት ትምህርት ቤት ማለት ነው። ይሄ ምን ማለት ነው መሰላችሁ? ምንድን ነው ያጠፋው ብላችሁ ብትሉ፣ አስኳላ ኢትዮጵያ ውስጥ ሲገነባ በአገሪቷ አገር በቀል እውቀት ላይ አይደለም የተገነባው። የተገነባው ምን ላይ ነው ብላችሁ ብትሉኝ በባዶ መሬት ላይ ነው። ንጉሠ ነገሥቱ 5 ዓመት እንግሊዝ ሀገር ከርመው ሲመጡ የተሸነፋችሁት በባህላዊ እንትን እየበለ ሲሏቸው እንግሊዞች እውነት መስሏቸው ዘመናዊ ምንድን ነው ሲሉ ABCD ን ከጀርባቸው ቋጥረው ላኳት። ወዲያውኑ ይሄ ጥንታዊ የሆነ የእርቅ ምናምን ሽምግልና ፊደል ምናምን አስወግድ፣ ABCD ብለህ ጀምር ብለው ABCD ብሎን ተጀመረ። 100 ዓመት ይኸው ABCD እያልን፣ አዎ ABCD እያልን ፕሮፌሰር ሆነናል። አያልነህ ሙላትም ትልቁ አሁን የምታጨበጩት ገጣሚው ፑሽኪን፣ አያልነህ ሙላት ስለ ፑሽኪን ይናገራል፣ ልክ ነው። ስለ ሼክስፒር ይናገራል፣ ልክ ነው። ስለ ማንኛውም የአውሮፓ ሊቃውንት ወይም የስነ ጽሁፍ ሰዎች ብትጠይቀኝ I swear እመልስልሃለሁ። እማሆይ ገላነሽ ማነች ብትሉኝ አላቃትም። አስኳላ ይሄንን ነው የሰራው።
ሼክ ጅብሪል ማናቸው? ወሎየው ገጣሚ አላቃቸውም። አይናማው ጎሹ ማናቸው? አላውቃቸውም። እንዲህ አድርጎ እንደ ፈረስ ቀይዶ ወስዶ ያስገባን አስኳላ የት ነው? ፈረንጅ። ይኸው አንተንም እኔንም እንደዚህ አድርጎን ቁጭ ብሏል። ምንም 100 ዓመት የቆየ አስኳላ ዲሞክራሲን አልሰራም። ሰርቷል? አልሰራም። እንዲያውም universal በሆነ ዩኒቨርሲቲ ውስጥ ተማሪ ለተማሪ እንዲጋደል ነው ያደረገው። ይሄ ነው ትምህርት፣ ይሄ ነው እውቀት። አገርን መበታተን ነው እውቀት። ማን ነው አገርን እየበተነ ያለው? እኛ አይደለንም? አስኳላዎች አይደለንም? ቤተ ክርስቲያን እንደ የበተነችው? መስጊድ ነው እንደ የበተነው? አይደለም። እኛ የተማርነው አስኳላ ነው ያጠፋው። አስኳላ ከመጀመሪያው ከ kindergarten ጀምሮ እኮ ሲማር ምንድን ነው ያደረገው? በአማርኛ ተናግረሃል ተብሎ በጥፊ እየተመታ፣ ጀርባው ላይ አህያ ነኝ በል ተብሎ፣ ወይ በኦሮምኛ ቢናገር ወይ በወላይትኛ ቢናገር አህያ ነኝ በል ተብሎ ልጆች እየመጡ አህያ እያሉ ይደበድቡታል። ለምን ቢባል በኦሮምኛ ተናግሯል። ለምን በፈረንሳይኛ፣ ለምን በእንግሊዝኛ፣ ለምን በሌላኛ አልተናገርክም ተብሎ። ይሄንን ሆኖ የተማረ ልጅ ምኑ ነው ኢትዮጵያዊ የሚሆነው? ንገረኝ እስቲ። አስኳላ ይህንን ነው የሰጠህ። እንዲህ ሆኖ ተምሮ እኮ ሄዶ አሜሪካን ሀገር ፕሮፌሰር ይሆናል። ፕሮፌሰር የምን? የእርሻ። ምን ይለውጣል? የአሜሪካንን ትራክተር ይለውጣል። ያለምንም ጥያቄ እውቀት አለው። በዚያ አንከራከርም። የአሜሪካንን መሬት አጥንቶ ትራክተሩ እንዲህ angle ቢሆን የአሜሪካንን መሬት እንዲህ ያነሰዋል ብሎ ኢትዮጵያ ውስጥ 5000 ዓመት የሚታረስባት መሬት ማረሻ አለች። ይሄ ፕሮፌሰር እችን አይለውጣትም። ለምን ነው የማይለውጣት? ንገረኝ እስቲ፣ ለምንድን ነው? እውቀት አንሶት ነው? ለምንድን ነው ታዲያ የማይለውጣት? ኢትዮጵያ ሀገሩ አይደለችም? ነች አይደለችም? ለምንድን ነው ይህን ማረሻ እስካሁን ድረስ ማይለውጠው? እስቲ ንገሩኝ። አስኳላ ደንቁሮ ነው የወሰደው። ፈረንጅን እንዲያይ ብቻ እንደ ፈረስ ጋሪ ጎትቶ አሜሪካ ውስጥ ነው ያስገባው። እዛ ሰርቶ ሲሞት ሬሳውን ወደኛ ይልኩታል። ሬሳ ተሸካሚዎች ነን የሆንነው እኛ። የእውነት እንደፋፈር ከተባለ ይሄ ነው። ይሄ ነው።
አያልነህ ሙላቱ። እንዲህ ያሉ ሰዎችን አንዳንድ ጊዜ ብልጭ የማደርግላችሁ እንደው በጥቂቱ ከነቃን ብዬ ነው። ያው ይሄ መልእክት ከተላለፈ ትንሽ ቆየት ብሏል አይደል? ግን አንዳንድ ጊዜ እንዲህ ያሉ መልእክቶች በሕይወታችን መጥተው ብልጭ ሲሉ ቆንጆ የሆነ መነሳሳትን ይፈጥርልናል ብዬ ስላሰብኩ ነው። ዛሬ መቼም እንደ ሽማግሌ እንደ ትልቅ ሰው የተጨቃጨኳችሁ ነው አይደል? ምን ላድርግ፣ የሀገር ጉዳይ የሃይማኖት ጉዳይ ሆነ እኮ በእውነት። ኧረ እንደው ምኑን ቅጡን እንበለው እናታችሁ። ለማንኛውም እንግዲህ አባቶቻችን ብለን የምንጠራቸው ሰዎች ርዕሰ ባህታውያን እየተባሉ ከቅዱስ ዮሐንስ መጥምቀ መለኮት ከሴት ከተወለዱ እንደሱ የለም ተብሎ የተመሰከረለትን እበልጠዋለው፣ እኔ እሱ ኢየሱስ ክርስቶስን ያጠመቀው እኔ ዓለምን ነው ማጠምቀው ምናምን እያሉ አባ ጉድሮ የተናገሯት ነገር አለች እና እንደው በደንብ አድርገው የእኛ ቤተክርስቲያን ሊቃውንት ደግሞ ትንሽ ጨፍጨፍ አድርገውልኛል። እንዴት ደስ እንዳለ ልንገራችሁ። ስለ ቅዱስ ገብርኤል ቤተክርስቲያን አከባበር እመጣላችኋለሁ።
ስማችንም ደግሞ ርዕሰ ባህታውያን ተብሎ ማለት ነው። ባህታዊም አይደለም እኮ እና
እሱንም አካልክ እንዲያውም አንድ ቃል ሲናገሩ ሰምቻቸዋለሁ። ዮሐንስ አንድ ጌታን አጠመቀ፣ እኔ ዓለምን አጠመቅኩ እና ከዮሐንስ እበልጣለሁ። ጌታ ግን ስለ ዮሐንስ ምን አለ? ሴቶች ከወለዷቸው ዮሐንስን የሚበልጠው የለም እና እየበለጡ ያሉት ከጌታ ትምህርት ሁሉ ነው። የሚገርምህ እኒህ ሰውዬ ርዕሰ ባህታዊው
በጣም በጣም በጣም። እና ምዕመናን ይህን ነገር በደንብ እንድታውቁ ስለተፈለገ ነው። ባለማወቅ ከሆነ እንድትመለሱ፣ አውቀው ለጠፉ ሰዎች ደግሞ እንድትጸልዩባቸው እንድትጸልዩላቸውም ጭምር ነው እና
ጋደለ 7 ዓመት፣ እኔ 30 ዓመቴ ነው፣ እበልጠዋለሁ።
ሐዋርያው አባ ዮሐንስ ጌታን አጠመቀ። ዮሐንስ በዮርዳኖስ ዙሪያ ብቻ ነው የሰበከው። አባ ዮሐንስ ዓለም ዙሪያ ዓለም ዙሪያ ወንጌል ሰበከ።
ሰላም እንደምን ሰነበታችሁ ኦርቶዶክሳውያን፣ ሰላም ሰንብታችኋል? ትንሽ ጠፋ ብዬ ነበር፣ ይህን ሳምንት መጥቻለሁና ሰላማችሁ በክርስቶስ የበዛ ይሁን። አካውንቴን copy link በማድረግ ከ shadow ban እንድታወጡት በፍቅር ጠይቃችኋለሁ። ሌላው በየ comment ኡ የምትሳደቡ፣ እንደዚህ ሰዎችን ደግፋችሁ አንዳንድ አባቶችን እንደግፋለን የምትሉ ሰዎች ስድብ ኃጢአት ነው አደለ? ስለዚህ ስድብ ኃጢአት ከሆነ እናንተ ለነሱ ስትሉ ሰዎችን እየተሳደባችሁ እናንተ ኃጢአተኞች እየሆናችሁ እነሱን ለማጽደቅ እየሞከራችሁ ነው ማለት ነው። እነሱ የጽድቅ ስራቸውን እግዚአብሔር ነው የሚፈትነው፣ እዚያው ራሳቸው ይፈተኑበታል። የተሳሳተ አስተምሮ የሚያስተምሩ ከሆነ ደግሞ መምህራን አሉ፣ ሊቃውንተ ቤተ ክርስቲያን አሉ፣ ምዕመናንም አሉ፣ ይጠይቃሉ፣ እነሱም ይጠየቃሉ። እናንተ ግን ከስድብ የምታተርፉት ምንድን ነው? ጽድቅ ነው ወይስ ደግሞ በስድብ አባቶችን ለመደገፍ ነው? የእናንተ ዓላማ ምንድን ነው? ስለዚህ ስድብ መጥፎ ነው፣ ኃጢአትም ነው። አትሳደቡ። እኔ የማመጣቸው ቪዲዮዎች ይሄ ለምን ሆነ ነው። እናንተ ደግሞ መልስ መስጠት ትችላላችሁ በቤተ ክርስቲያኒቷ አስተምሮ መሰረት። እና ስድብ አይጠቅማችሁም። መነቋቆሩ መነቃቀፉ ይብቃንና የተሳሳተ አስተምሮ ስናገኝ እንጠይቃለን። ትክክለኛ የሆነ ምላሽ ቤተ ክርስቲያኒቷ የምታውቀው ቤተ ክርስቲያኒቷ የምታስተምረውን ምላሽ እንዲሰጠን ነው የምንፈልገው እንጂ ስድብ ምናምን ይሄ ለእነሱም አይጠቅማቸውም ለእናንተም ኃጢአት ነውና። እንግዲህ በአባታችን በአባ ዮሐንስ ጉዳይ እነ የኔታ ስሙርና እነ ዘማርያም አንስተው ነበረ። ዮሐንስ በልጣለሁ አሉ ተባለ። እኔ ደግሞ ቪዲዮውን አገኘሁትና ለእናንተ አመጣሁላችሁ ማለት ነው። እሳቸው ይህን የተናገሩበትን ቪዲዮ ማለት ነው። እና የተወደዳችሁ ክርስቲያኖች share፣ copy link በማድረግ ለሌሎች እንዲድኑበት ነው። በነገራችን ላይ እነሱ ሌላ ስሜት ውስጥ እንዲገቡ እነሱ እንዲናደዱ ሳይሆን እንዲድኑበት ነው። ለምን ከተባለ አባ ዮሐንስ እንዲጠሏቸው ሳይሆን አባ ዮሐንስ ያለባቸውን ችግር እንዲያስተካክሉ፣ አባ ዮሐንስን እስከነ ስህተታቸው ድረስ ጻድቅ ናቸው ብሎ አለመግተልተል። ስለዚህ ከዚህ እንዲቆጠቡና እንዲድኑ በማለት እንጂ አባ ዮሐንስን እንወዳቸዋለን፣ አባታችን ናቸው። ሌሎችም ግን አስተምህሮታቸውን እንጠላለን፣ ሰዎቹን ግን እንወዳቸዋለን።
የኔታ ሰሎሞን ዘመቄት የመጽሐፍ መምህር ናቸው ብለውኛል። ቃለ ሕይወት ያሰማልን። የተመለከቱበት እይታ፣ የሄዱበት መንገድ ደስ ይላል። አንዳንድ ጊዜ እኛ ስለ አንድ ነገር ደጋግመን ስንናገር ተቀባይነቱ በመጠኑም ቢሆን ትንሽ ይቀንሳል። ስለዛ ነገር ሌሎች ሰዎች ሲናገሩ ስንሰማ ግን ሁለት እንላለን። አንድ ሰው ከተጨመረ ደግሞ ሶስት። ስለዚህ ያን ነገር ብዙ ሰዎች ሲናገሩት እኛ ላይ ተጽዕኖ ያሳድራል። በደንብ እንድንከታተለው ያደርጋል፣ እንድናምነውም ጭምር። የኔታ ሰሎሞን ደጋግመው በዚህ ዙሪያ ብዙ ቪዲዮ ሰርተው አይቻለሁኝና እጅግ በጣም ደስ ያለኝ ምንድን ነው፣ አንድ ጊዜ ወጥተው ህዝቦቹ በጣም ሲንጫጩ፣ የአባ ጉድሮ ደጋፊ ማለት ነው፣ በጣም ሲንጫጫ በቃ እንደውም ትቼዋለሁ፣ ከዚህ በኋላ አባታችሁን አልነካባችሁም፣ ሶሪ ምናምን ብለው ነበረ። ግን በቃ እውነት እንዴት አርጋ ታስተኛቸው። ይኸው ድጋሜም ደግሞ በሌላ ቪዲዮ መጥተውልናል እና በእውነት በጣም ነው ደስ ያለኝ። እግዚአብሔር አሁንም የአገልግሎት ጊዜዎትን በደንብ አድርጎ ጨምሮ ጨማምሮ ይስጥልን፣ ቃለ ሕይወትም ያሰማልን ለማለት እወዳለሁ። የኔታዬ ቅዱስ ገብርኤል ቤተክርስቲያን በደመቀ ሁኔታ በመላው ኢትዮጵያ ቆንጆ ሆኖ ውሏል። ግን እንዲህ አድርገን ማዋል እንደሌለብን እኚሁ የኔታ ሰሎሞን የነገሩን ነገር አለ። አንዲት ባለጌ ያደረገችው ትክክል ስላልሆነ ነው።
ሰላም ኦርቶዶክሳውያን እንደምን አላችሁልኝ? የእግዚአብሔር ሰላም ከኔም ከእናንተም ጋር ከሁላችንም ጋር ይሁን። ቪዲዮ እንዳያችሁት እንግዲህ እህታችን የመልአኩ የቅዱስ ገብርኤልን ስዕል ከጀርባዋ ተነቅሳ እኔስ መልአኩን እወደዋለሁ እያለች ነው። በእርግጥ መልአኩን እንደምትወደውና እንደምታከብረው ለመግለጽ ይመስላል። ነገር ግን ፈጽሞ እንደዚህ አይነቱ ትምህርት በቤተ ክርስቲያናችን የለም። ይህን ልምምድ ደግሞ ኦርቶዶክሳውያን እንዲለማመዱት ቤተ ክርስቲያናችን አትናገርም፣ አታስተምርም። ስለዚህ ከእንደዚህ አይነት ድርጊት መቆጠብ አለብን። አንዳንዶች እንደሚሉት ለመላእክት ስግደት አይገባም፣ ለእግዚአብሔር ብቻ ነው። ይሄ ፈጽሞ መጽሐፍ ቅዱስ የማያውቀው ነጭ ውሸት ነው። መላእክትን ማክበር እንደሚገባ ለመላእክት መስገድ እንደሚገባ መጽሐፍ ቅዱስ ይነግረናል። በኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ስትመለከቱ ሎጥ ለሁለቱ መላእክት በግንባሩ ተደፍቶ እንደሰገደ ይነግረናል። በመጽሐፈ ኢያሱ ምዕራፍ 5 ስትመለከቱ ደግሞ ኢያሱ ለመልአኩ እንደሰገደ፣ በሌላ በኩል ደግሞ በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 16 ስትመለከቱ ነቢዩ ክቡር ዳዊት ለመልአኩ ዝቅ ብሎ እንደሰገደ ያሳየናል። ስለዚህ አባቶቻችን ከሰገዱላቸው እኛ እንደ አባቶቻችን እንሰግድላቸዋለን፣ እናከብራቸዋለን። በዚህ ቪዲዮ እንደተመለከታችሁት ግን መላእክትን ስናከብር በዚህ ልክ አይደለም፣ ፈጽሞ ፈጽሞ። ይቺ ልጅ ወጣት ናት፣ ከጀርባዋ ተነቅሰዋለች። ከዚያ በኋላ ትተኛበታለች። ያው ወጣት አይደለች፣ ብዙ ነገር ብቻ መጥፎ ልምምድ ነው የዚህ አይነት ነገር። ወጣቶች ባትለማመዱ ባንለማመደው ተገቢ ነው ብዬ አሳስባለሁ። ሌላው ለመላእክት የምንሰግደው ስግደትና ለእግዚአብሔር የምናቀርበው ስግደት የተለያየ ነው። ለመላእክት የምናቀርበው ስግደት የጸጋ ስግደት ወይም ደግሞ በግሪኩ ዱሊያ ተብሎ የሚታወቀው ማለት ነው። ለእግዚአብሔር የምናቀርበው ስግደት ደግሞ የባህሪ የአምልኮ ስግደት። ስለዚህ ይለያያል ለመላእክትና ለእግዚአብሔር የምናቀርበው ስግደት። መላእክትን ማክበር ተገቢ ነው። በዚህ ልክ ደግሞ ቤተ ክርስቲያኒቷ በማትፈቅደው መልኩ በራሳችን ልምምድ በራሳችን ሐሳብ እንደዚህ አይነት ነገር እያደረግን ቤተ ክርስቲያኒቷንም ባናሰድባት መልካም ነው። መላእክት የእግዚአብሔርን ምሕረት ወደ ሰዎች ያመጣሉ፣ የሰዎችን ጸሎት ደግሞ ወደ እግዚአብሔር ያደርሳሉ፣ ለመዓትም ይላካሉ። ስለዚህ መላእክትን ስናከብር በመጠኑ መጽሐፍ ቅዱስ በሚነግረን ቤተ ክርስቲያኒቷ በምታስተምረው መልኩ ብናከብራቸው ብንሰግድላቸው ክብር ይጨመርልናል፣ በረከት እናገኛለን እንጂ ቤተ ክርስቲያኒቷ በማትፈቅደው መልኩ እንደዚህ አይነት ድርጊት ባናደርግ መልካም ነው ላለው ይህን ቪዲዮ share፣ copy link በማድረግ ለኦርቶዶክሳውያን እንድታደርሱልኝ አሳስባለሁ። ሰላም ሁኑልኝ።
የኔታ ሰሎሞን ዘመቄት ቃለ ሕይወት ያሰማልን። በድጋሚ ያመጣሁላችሁ በደንብ አጽንኦት ተሰጥቶ ሊሰማ ሊታይ እንደሚገባ ነው። ቅርብ ቀን ወደኋላ 2 ቀን 3 ቀን ወደኋላ ይመስለኛል አንድ የሰራሁላችሁ ቪዲዮ ነበረ ስለ ኪዳነ ምሕረት፣ የኪዳነ ምሕረት ቀን ማለት ነው። መቼም ቁም ነገር የሆነ ነገር ሲወራ ብዙዎቻችሁ አትመጡም አይደል? አዎ። እና ብዙም ሰው አላየውም እሱም ቪዲዮ 500 ሰው ነው ምናምን ያየውና በጣም ነው የሚገርመው። አንዱ እዚህ ጭንቅላቱ ላይ እንደውም thumbnail ላይ ሁሉ አድርጌው ነበር። እዚህ ጭንቅላቱ ላይ የኪዳነ ምሕረትን ስዕል ተነቅሶ ማለት ነው። እና በፍጹም በሰውነታችሁ ላይ እንዲህ አይነት ነገር እንደገና ደግሞ እኔስ መልአኩን ወደዋለሁ እኛም እንዳንተ እንወደዋለን እንደማ እንደሚለው ሰውዬ ምን ያህል ነው መውደዳችሁን የምትገልጹበት መንገድ? ስድብስ ቢሆን አሁን እያደረጋችሁ ያላችሁት እሱ ስለሆነ ማለት ነው። እና ያልተፈቀደ ነገርን ለእግዚአብሔር ማድረግ በራሱ ትክክል አይደለም። ለምሳሌ ፕሮቴስታንቶች ከሃዲያን ይጨፍራሉ። ማንኛውንም አይነት ጭፈራ፣ ዓለማዊ የሆነ ጭፈራ፣ ራፕ በሉት፣ ሳልሳ በሉት፣ ጉራጊኛ፣ ትግርኛ፣ ኦሮምኛ፣ ከምባትኛ፣ ስልጥኛ፣ የትኛውንም ጭፈራ ለክርስቶስ ነው በማለት በስርዓት ሙዚቃው በዛ tone ይከፈትና በደንብ እየዘለሉ ይጨፍራሉ። እህሳ ስትሏቸው ለኢየሱስ እና በጣም የሚገርም ነው። አይሆንም ማለት ነው። ልናስተካክል የሚገቡ ነገሮች አሉና ለእግዚአብሔር በሚገባው ልክ እንዴ ቃየል እኮ እሱ አይበላው ምን ያደርግለታል ብሎ ነው አሰስ ገሰሱን ሰብስቦ አምጥቶ በእሳት ለማቃጠልና መስዋዕት ለማድረግ የደፈረው አይደል? ግን የምር እግዚአብሔር ወርዶ ያንን ነገር ስለሚበላው ነው ስለማይበላው ነው መስዋዕቱ ማድረግና አለማድረግ ያለበት? አያችሁ፣ የልባችሁ መልካምነት ብቻውን ብቻውን አያተርፋችሁም። የምታደርጉት ነገርም ጭምር ያስፈልገዋል ማለት ነው። እና በልባችሁ ለእግዚአብሔር ነው ብላችሁ አስባችሁ ተገቢ ያልሆነ ነገርን ብታደርጉ ያስቀስፋችኋልም ጭምር ማለት ነው። እና ከእንደዚህ ያሉ ነገሮች በደንብ ልትጠነቀቁ ይገባል። በተለይ በዚህ በቤተ ክርስቲያን ላይ እኔ አሁን በጣም እየከበደኝ የመጣው ነገር በደንብ እያስተባበርኩኝ የተወሰኑ አብያተ ክርስቲያናቶችን ልብሰ ተክህኖ አስገዝተናል፣ ካባ ገዝተናል፣ ቤተክርስቲያንም እያሰራን ነው። ብዙ ነገሮችን እገዛ እንደዚሁ አድማጭ ተመልካቾቼ በዚሁ ላይ እየነገርኳችሁ ብዙ አውርተናል፣ ብዙ ሆኗል አይደል? አሁን አሁን ግን በጣም እየባሰ የመጣው ነገር እና ደግሞ በጣም ልቃወመው የሚገባ ወይም ደግሞ ሁላችንም እንድንቃወመው የሚገባ ነገር ምን አለ? አብያተ ክርስቲያናትን ቲክቶከሮች በሙሉ እንደ field ይዘውት በደንብ አተትረው እዛ ነገር ላይ ቆመው እየለመኑበት ነው። በጣም በሚገርማችሁ ሁኔታ የተወሰነ ሰንጠቅ ያለች ቤተክርስቲያን ገጠር ከሆነች በቃ ያቺን ንደው በእጃቸውም በምንም በመሳሪያም አፍርሰው ተንበርክከው እየተንፈራፈሩ ቤተክርስቲያኒቷ የማትፈቅደውንና ያላዘዘችውን አይነት መልእክት እያስቀመጡ 20% እንደሚያገኙ ታውቃላችሁ አይደል? በእውነት እንደ ገንዘብ ቢዝነስ አድርገውት በስርዓት እየሰሩ ነው። እኔ በጣም የከበደኝና እየቆጨኝ ያለው ምንድን ነው፣ የምር የእውነት የተቸገሩ አብያተ ክርስቲያናትን እንዴት አድርገን እንርዳ፣ እንዴት አድርገን ለእነሱ እንድረስላቸው የሚለው ነው። ይህንን ነገር በውስጥ መስመር በትክክል ብታወርኝ መልካም ነው ብዬ ስላሰብኩኝ አብያተ ክርስቲያናትን ማገዝ የምትፈልጉ ሰዎች እና ለተቸገሩ ቤተ ክርስቲያናት ዕጣን፣ ጧፍ፣ ዘቢብ እንድንወስድላቸው በጦርነቱም በተለያየ ምክንያት የተጎዱ አሉ። እነሱን የምር ማገዝ የምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁ አገኙኝና እዚያ ስፍራ ላይ የሚውለውን ከእናንተ ሰዎች እየመደባችሁ በዚያ ስፍራ ላይ እየሄዱ ቢያገለግሉና ቢያደርሱ መልካም ነው ለማለት እወዳለሁ። ግን ዘመድኩን በቀለ ቆንጆ አድርጎ ይሄን ነገር ነግሮናል። እስኪ እንስማው።
የጥንት አብያተ ክርስቲያናትን የተሰነጠቀውን በመናድ፣ ቪዲዮ ይዞ በመሄድ፣ በመቅረጽ፣ ድንጋይ በመሸከሙላ ደግሞ እባካችሁ የሚሉ ተገኝተዋል። በሄዱበት ቦታ እንደ ካህን act እያደረጉ ምዕመናንን መስቀል የሚያሰ ቲክቶከሮች ተፈጥረዋል። በሚገርም ሁኔታ፣ ምክንያቱም ተቆጪ ስለሌለ፣ ምክንያቱም የቤተ ክርስቲያኒቷ መዋቅር እየተናደ ስለሆነ ድፍረት ይሄን ያህል ፈጦ መጥቷል፣ ወደፊት መጥቷል። ለቤተክርስቲያን የሚቀና፣ ያን አባቶች እስከዛሬ ያቆዩትን ማዕከላዊነት የሚንድ አሰራር መጥቷል። ማንም አውደ ምሕረቷ ላይ የሚቆም፣ መንገደኛ ሁሉ መጥቶ የሚቆም፣ ትላንት ጴንጤ ነበርኩ ብሎ በቲክቶክ ተመለስኩ ብሎ ከሰዓት በኋላ ነጠላ ለብሶ ኦርቶዶክስን የሚሰብክ ጉደኛ ነው የተፈጠረው። እንደው እኮ ምን እንደሚሻል በእውነት እኔ ምን እንደሚሻል አላውቅም።
እንደዚህ የተወረረ ነገር ታውቃላችሁ? እንደዚህ ውርር ያደረገው አንዲት ወፍ አለች። የሆነ በሽታ ሲይዛት ቁጫጭ ጋር ትገባና ቁጫጮቹ ሰውነቷ ውስጥ እየገቡ እዚህ ጆሮዋ ውስጥ፣ አይኗ ውስጥ፣ ምኗ ውስጥ በሰውነቷ እንዳለ ገብተው ውርር አድርገው ያን በሽታ ይዘውላት ይወጣሉና ለዛ ነው እንደዛ የምታደርገውና እነዚህ ሰዎች አብያተ ክርስቲያን ቤተ ክርስቲያናችንን አሁን ያለችበትን ሁኔታ እንደዚህ ውርር አድርገው የገቡት እንደው የምርም ከውስጧ ያለውንም ችግር እንደው በእነሱ አማካኝነት ንቅል አድርጎ እግዚአብሔር ቢያወጣልን። እኔ በጣም ነው የገረመኝ። ከዚህ በፊት ወደ ሰሜን በሄድኩበት ጊዜ አንድ ሰው ያገኘኝና ምን ይለኛል፣ እዚህ ቤተክርስቲያን ለማሰራት ፈልጌ እንደው እርዳታ እያሰባሰብኩ ነበረ። ሚዲያ ላይ ደግሞ ያው አውቆታለሁ አንቱ እያለ ነው የሚያወራው፣ ያው እንደማክበር ብሎ አውቆታለሁ እና ለምን አይሰሩልኝም ምናምን። አይ እኔ እንደዚህ አይነት ነገር አልሰራም፣ አሁንም እንዲሁ ከደብር ቤተክርስቲያን ለመሳለም ነው የመጣሁት ምናምን ስል፣ አይ እንደዛ እኮ አይደለም፣ ያው የሆነ እንትን በ percent እኮ እናስባለን፣ ይቺ ነገርማ መስማት አለብኝ፣ እንዴት ነው ቆይ ግን የሚሰሩት አሰራራቸውን ብዬ ሳስብ፣ በቃ ቤተክርስቲያኑን መተህ ትቀረጻለህ፣ ከዛ እኔ ቲክቶክ ላይም ምንም ላይ እለቃለሁኝ፣ ከዛ ከተገኘው ላይ ይሄን ያህል ብር እሰጥሃለሁ። የጠራው ብር በእውነት ነው የምላችሁ፣ እሺ በቃ እሺ ተስማምቻለሁ ያስብላል። ምክንያቱም በቀብድ መልክ እዛው የሚሰጠኝ ራሱ በጣም ብዙ ብር ነው። ከዛ ደግሞ ተቀርጬ በቲክቶክ በሱ ቲክቶክ ላይ እንዲለቀቅ እኔም እንድለቅ የጠራው ብር በጣም ብዙ ብር ነው እና ምኑ ነው ያስደነገጠኝ፣ ይሄንን ብር ለእኔ ከሰጠኝ ቤተ ክርስቲያኑ ምን ያህል ብር አግኝቶ ነው? እሱስ የሚያገኘው ጥቅም ምንድን ነው? እና በእውነት ነው የምላችሁ በደንብ ቤተ ክርስቲያን ህዝቦቿ እየተዘረፉ ነው። እነዚህ ወፍ ዘራሽ የሆኑ ዘራቸው ከየት እንደመጣ የማይታወቁ ሰዎች ቤተ ክርስቲያን አውደ ምሕረት ላይ ነጠላቸውን ለብሰው ትላንትናና ከትላንት ወዲያ ቤተክርስቲያን ስትቸገር የት እንደነበሩ የማይታወቁ ሰዎች በፕሮቴስታንት ዓለም ውስጥ የኖሩ ሰዎች ይሆኑና አንድ ቀን ክርስትና ተነስተናል በሚል ነጠላ ለብሰው አውደ ምሕረት ላይ ቆመው እናገኛቸዋለን። እኔ እኮ በእውነት በጣም ነው ግራ የገባኝ። እና ለምትሰጡት ሰው ለምታደርሱት ቤተክርስቲያን በደንብ በደንብ ልታስቡበት ልታጠኑ ይገባል። ክርስቲያኖች ዝም ብላችሁ ገንዘባችሁን ለማንም ባትበትኑ መልካም ነው። ዘመድኩን ቆንጆ አድርጎ ነው የነገረንና ቃለ ሕይወትን ያሰማልን ለማለት እወዳለሁኝ።
እሺ፣ በመጨረሻም እንግዲህ ዛሬ ቪዲዮን የማጠናቅቀው ከፊት ለፊታችን እየመጣ ያለ የፍልሰታ ለማርያም 16 ሱባኤ አለች አደለ? እጅግ እጅግ በጣም የምንወዳት፣ የልጅነታችን አሳዳጊ፣ ብዙ ነገር የተማርንባት፣ ብዙ ነገር ያወቅንባት፣ በእውነት የእመቤታችን ፍቅሯ ራሱ በዚያች ጊዜ ውስጥ ነው በልባችን ውስጥ ታትሞ እንዲቀር የሆነውና ሕፃናት ሆነን ታስታውሳላችሁ፣ የ5 የ6 ዓመት ሆነን ራሱ እናት አባቶቻችን አጭር ጊዜ ስለሆነች እንደው በገዳም አካባቢያችን ባለ ደብር እጆቻችንን ይዘው እያስጾሙ እየወሰዱ ያስቀድሱን ነበረ። ደርሳለች። በዚያ ጊዜ እንግዲህ የተፈቀደላችሁ፣ እግዚአብሔር በቃችሁ ብሎ እንደው በምህረት ጠርቷችሁ ወደ ስጋው ደሙ የቀረባችሁ ሰዎች እንኳን ደስ አላችሁ፣ እንኳን ለዚያን ቀን፣ ለዚያ ጊዜ፣ ለዚች ዕለት ደረሳችሁ አደረሰን ለማለት እወዳለሁ። ሌሎቻችን ግን ማስተላለፍ የፈለግኩት ዋናው መልእክት ምንድን ነው? በዚህ ጊዜ ውስጥ ያልቆረብን ሰዎች መች ልንቆርብ ነው? ፍቅሯ ጠርቶን፣ በረከቷ ጠርቶን ዕለት ዕለት ዓመት ዓመቱን እየመጣ ይህ ጊዜ ሲያልፍ የእኛ ጊዜ መች ነው የሚለውን ብዙ ሰዎች ከሕሊናችሁ ውስጥ እንድታስገቡ ትፈልጋለሁኝ ብዬ ለማስተላለፍ እወዳለሁኝ። ዋናው መልእክት ይሄ ነው። ሌላው በስጋው ደሙ ዙሪያ አወሳሰድ ላይ ነው። እንደው ቤተክርስቲያናችን ያስቀመጠችው ስርዓትም ሕግም አለ፣ ስጋው ደሙ እንዴት መወሰድ አለበት የሚለውን። ከንስሐው ባሻገር ለስጋው ደሙ ተዘጋጅተን ከጨረስን በኋላ ስጋው ደሙን ለመውሰድ 18 ሰዓት መጾም፣ ኪዳን የተባለውን ጸሎት በትክክል ከመጀመሪያው ጀምሮ ማድረስ፣ ከዛ በኋላ የቅዳሴውን ስርዓት ቆሞ ማስቀደስ፣ በመጨረሻም ደግሞ ስጋው ደሙ ተቀብሎ ወደ ቤት በሰላም መሄድ ያስፈልጋል። ይህንን ያላደረግን ሰዎችስ ለምንድን ነው እሱ ስርዓተ ቤተ ክርስቲያንን የምንጥሰው? ስለምንስ ስጋው ደሙን በዚህ ልክ እናቀላለን? ይሄ የፋብሪካ ውጤት አይደለም በነገራችን ላይ የስጋው ደሙ ስርዓት። ስለዚህ በስርዓት ልትወስዱ በስርዓት ልታደርጉ ይገባል። እንደውም ሊቀ ሊቃውንት ስምዐ ኮነ እንዲህ በማለት ቆንጆ አድርገው አስተምረውናል።
በጣም የሚከለከለውና አደገኛው ልምድ ምን እንደሆነ ታውቃለህ? የቁርባኗ ሰዓት ስትደርስ መጥቶ ቆርቦ መሄድ ወይም አቁርቦ መሄድ ይቺ አደገኛ ልምምድ ናት። ቄሶቹ ቅዳሴውን እንደፈለጉ እስከፈለጉ ድረስ ይበሉት፣ እኛ ግን መጨረሻ ላይ ሄደን ስጋውን ደሙን ተቀብለን እንመጣለን። ይሄ እኮ የፋብሪካ ውጤት አይደለም። ፋብሪካ ውጤት process የሚያደርገው ፋብሪካው ነው። አንተ ግን ምርቱ ከደረሰ በኋላ ሄደህ ገዝተህ እንደምትሄደው እንደዛ እኮ አይደለም። አምልኮ እኮ ነው፣ ስርዓት አምልኮ ነው። አብረህ ተሳትፈህ ስጋው ደግሞ የሚለወጠው በካህኑም በምዕመናኑም ጸሎት እኮ ነው። በህብረት በምንጸልያት ጸሎት፣ በህብረት በምናምናት አንዲት ሃይማኖት ነው ስጋውና ደሙ ሊለወጥ የሚችለው። ስለዚህ የካህኑም የምዕመኑም ተሳትፎ ነው ስጋውና ደሙን ከህብስትነት ወደ ስጋ አምላክነት፣ ከወይንነት ወደ ደመ መለኮትነት የሚለውጠው የሁለቱም ተሳትፎ ስለሆነ የሁሉንም ሱታፌ ይጠይቃል። ስርዓተ ቅዳሴያችንም የሚያዘው ዘኢነበረ በጥንተ ቅዳሴ ኢይቅረብ ነው የሚለው። በቅዳሴው መጀመሪያ ላይ ያልነበረ ሰው አይቁረብ ነው የተባለው። ያልነበረ ሰው አናቆርብም እንደውም በቤተክርስቲያናችን ስርዓት እና ምዕመናን ይሄንን ሊለምዱ አይገባም። መጨረሻ ላይ መጥቶ ቆርቦ መሄድ ይሄማ ከሱቅ ኮካ ገዝቶ እንደመሄድ ያለ ነው። ምንም የተለየ መድከምም አብረው አለባቸው እንጂ ከካህኑ ጋር የካህኑንም ድካም የካህኑንም ጭንቀት ማየት መረዳት አለባቸው። ካህኑም ሊጸልይላቸው ይገባል። መጀመሪያ ላይ እኮ እየዞረ የሚያጥነው እየዞረ የሚጸልየው በከመ አንኀልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ከመ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ በኢያሱ በባሪያህ እጅ የኢያሪኮን ቅጥር እንዳፈረስክ የኔንና የእነዚህን ወገኖችን ኃጢአት ይቅር በል እያለ እኮ ነው የሚጸልየው ካህኑ። እንዲህ ብሎ ሊጸልይላቸው ይገባል። ይህንን ካልጸለየላቸው እንዴት ስጋውን ደሙን ያቀብላቸዋል? ስለ ስጋውና ስለ ደሙ በቅዳሴው መካከል ላይ ይሰበካል። ወንጌል በተነበበ ጊዜ ያንን ሳይሰሙ እንዴት ሊመጡ ይችላል? አዋጆች አሉ። የሚቆርቡ ሰዎች ሊያደርጓቸው የሚገባ ንጹሕ የሆነ ከቁርባኑ ይቀበል ይላል። ያንን አዋጅ እኮ መስማት አለባቸው። እርስ በርሳችን የፍቅር ሰላምታ እንድንለዋወጥ ታዟል። ይሄ እኮ እዛ ውስጥ ያለን በሙሉ ታርቀን በፍቅር መምጣታችንን ለማሳየት ነው። እና ጸልዩ በእንተ ሰላም ብሎ ዲያቆኑ ሲያውጅ፣ አሁን እንደውም ምዕመናኑ ብዙ ጊዜ ሲቆሙ ነው የማያቸው። በቃ ምንም አይነት reaction አይሰጡም። ግን ያስፈልጋል። ካህኑ ዲያቆናቱ ሲያደርጉ ከዚህ በፊትም ተናግሬዋለሁ ይመስለኛል። ብዙ አብያተ ክርስቲያናት ግን በማየው ምዕመናኑ መልስ ሲሰጡ አላይ። የተግባር ምላሽ ሰላምታ መሰጣጣት አለባቸው። ጸልዩ በእንተ ሰላም ብሎ ዲያቆኑ ሰላምታ እንዲሰጡ በሚያዘቸው ጊዜ ተሰጥኦውን እየተቀበሉ ሴቶች ከሴቶች ጋር፣ ወንዶችም ከወንዶች ጋር እጅ ይነሳሳሉ ማለት ነው።
እሱን ማድረግ ግን ይህንን የምናደርገው በፍጹም ፍቅር እግዚአብሔርን ፍለጋ እንደመጣን ለማሳያ እንዲሆነ ነው። ይህን ሁሉ መፈጸም መታዘዝ አለባቸው። ይህን ሳያደርጉ ቁርባን የሚባል ነገር የለም።
ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሆ በበይናቲክሙ በአምኃ ቅድሳት። እናንተ ምን ትላላችሁ? ክርስቶስ አምላክነ ይረስየነ ድልዋነ። አሁን ምንድን ነው እንደው ለማስታወስ ያህል ነው። ቦታው የቱ ጋ ነው? ምንድን ነው? ጸልዩ በእንተ ሰላም እንዳትሉም ጭምር ነው። እዚህ ድረስ ከተከታተላችሁና እየሰማችሁኝ ከመጣችሁ አይቀር ትንሽ ላሰማችሁ ብዬ ነው። ይችን ሰዓት እንኳን ሰላምታ ስለሚገባ በቅድስት ቤተክርስቲያን ውስጥ ይህንን ሳናደርግ ነው የምናልፈው። ብዙዎቻችን እንደው በዘልማድ ሰዎች ቤተክርስቲያን ሄደው ቅዳሴ አስቀድሰው ስለሚመጡ እኛም ቤተክርስቲያን ሄደን ቅዳሴ አስቀድሰን ተመልሰን እንመጣለን። በቃ ምን እንደሚደረግ ሰው እኮ ነው ጎንበስ ሲል አብረን ጎንበስ የምንለው አይደል? ሲሰግድ ነው ጠብቀን የምንሰግደው። እድሜያችን ስንት ነው? 10፣ 15፣ 20፣ 25፣ 30፣ 35፣ 40፣ 45 ነን። የቱጋ እንደሚሰገድ የቱጋ እንደማይሰገድ ለይተን አናውቅም። በእውነት የቱጋ አሜን። በዚህ መካከል በነገራችን ላይ በደንብ ተምረን ፕሮፌሰሮች ጭምር እዛ ድረስ ሁሉ ሆነናል። በደንብ ተምረን ዶክተር ምናምን መምህር ተብለናል። በተማርነው ትምህርት ምንም ነጥብ ጠብ የለችብንም። የቤተ ክርስቲያን ጉዳይ ሲሆን ምንም ነው ማናውቀው። በአመት አመት ጾም በመጣ ቁጥር አሳ ይበላል አይበላም የሚል ጥያቄ ብቻ ነው የምናነሳው እንጂ በሌላ ዓለማዊውማ ቅድም ፕሮፌሰሩ እንዳሉት እስካሁን ለ100 ዓመት ABC ያልን አለን አሉ። በእውነት የኢትዮጵያ ሕዝቦች በፊት በግዕዝ ነበረ የሚናገሩት የሚነጋገሩት። ሎሬት ጸጋዬ ገብረመድኅን ይመስሉኛል ይሄን ነገር በደንብ አድርገው የተናገሩት እና ከዚህ በኋላ እንዳትነገር ተብሎ ነው የአማርኛ ቋንቋ የተፈጠረው የሚል አንድ ብሂል ሲናገሩ ሰምቻለሁ። እና ያለንን ነገር ሳንይዝ ሳናውቀው ዝም ብለን ተሸክመነው እንኖራለን። እንዴት እንኳን መጠቀም እንዳለብን ሳናውቅ፣ ግን ደግሞ ይዘነዋል እኮ፣ ከሱ መለየት አንፈልግም። አብረውን ኦርቶዶክስን ለኦርቶዶክስ ሞታለሁ ምናምን ይላል ብዙ ሰው አይደል? ግን የሚገርማችሁ አያውቃን ምንም ማለት ነው። እና በተቻላችሁ አቅም ቢያንስ የምትከተሉትን የምታምኑትን ሃይማኖት እንድታውቁት ለማለት እወዳለሁኝ። እንግዲህ ተዘገጃጅተው የቀረቡላችሁ የዛሬዎቹ ቪዲዮዎች እነዚህን ይመስላሉ። የጎሮጎር ማርያምን ይህንን መጽሐፍ በረከቱን ብትወስዱ መልካም ነው ብዬ አስባለሁ። ጥቂት ፍሬዎች ብቻ ናቸው የቀሩት። የተወሰነ ጨምረውልኝ ነው እንጂ መጀመሪያ የመጡት ጥቂት ብቻ ነበሩ። ሰባት ፍሬዎች ነበሩ። ከዛ ጨምረን ነው ይህንን ያመጣነው ሰዎች በፈለጉት ምክንያት ማለት ነው። ስለዚህ ይህንን ውሰዱ። ሌላው እንግዲህ በጎሮጎር ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር በዚያ ስፍራ ላይ ሴቶች ልጆችን የ80 ወንዶችን ደግሞ የ40 ቀን የሚያደርግ ዮርዳኖስ ተብሎ የሚጠራ ድንቅ የሆነ ጸበል አለ። ልጅነታችሁ አልናፈቃችሁም? ንጹሕ መሆን እንደ ሕፃናት መሆን አላማራችሁም? በእውነት በዚያ ስፍራ ላይ በመስከረም 20 እንሄዳለን። ስፍራውን ሄደን እንጎበኛለን። በዚያ ስፍራ መሄድ የምትፈልጉ ሰዎችና ልጅነታችሁ የናፈቃችሁ ከዚያ ጸበል ዮርዳኖስ ተብሎ ከተጠራው ከዚያ ከተባረከ ስፍራ መባረክ፣ ከተቀደሰው ስፍራ መቀደስ የምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁልን ይዘናችሁ ብንሄድ መልካም ነው ብዬ አስባለሁ። ስለዚህ እንሄዳለን። ስድስቱ ቅዱሳን ብፁዕ አቡነ መርዓዊ፣ ብፁዕ አቡነ ምሰሶ፣ ብፁዕ አቡነ ደንቆሮ፣ ብፁዕ አቡነ መዋብራ፣ ብፁዕ አቡነ ሙሴና ብፁዕ አቡነ አላሽኝ እኚህ ቅዱሳን 600 ስድስት የሆኑ አርድእትን ይዘው፣ እነሱ ስድስት ናቸው። 600 አርድእት ይዘው መጥተው በዚያ ስፍራ ላይ ለእግዚአብሔር የሚሰወሩበትን ተራራ ከፍ አድርገው አስባርከው። እናንተ የሚገርም እኮ ነው። ተራራ ሰው ያነሳል እንዴ? ለካ እኔ እኮ በስምዖን ታሪክ ላይ ብቻ ያለ ይመስለኝ ነበር ያኔ። ለካ የስምዖን አምላክ ዛሬም ከኛ ጋር እንደሆነ የሚያሳይ የቅርብ ጊዜ ታሪክ በ15ኛው መቶ ክፍለ ዘመን የተገደመች ገዳም ከፍ አድርገው ተራራውን አስባርከው በዚያ ውስጥ ተሰውረው ከትመዋል። እንግዲህ በዚህ መጥፊያ ጊዜ መሰወሪያ መደበቂያ ናት ተብሎ ቃል ኪዳን ከተቀመጠላቸው ገዳማቶች ውስጥ አንዷ ናት። የዛን በረከት ጸበል ሄጄ አይቼ ተባርኬ ከጸበሉም ተጠምቄ መጥቻለሁ። ለእናንተም ግን ከዚያች ጸበል አምጥቼላችኋለሁ። እየደወላችሁ በዚህ ስልክ ቁጥር አማካኝነት ጸበሉን እየወሰዳችሁ ብትጠመቁ መልካም ነው። ምንም አይነት ክፍያ የለው። በደንብ አስምሩበት እሺ። እኔ ጸበሉን አምጥቼ ለእናንተ የሰጠሁት ያየሁትን እንድታዩ ካገኘሁት በረከት እንድታገኙ ነው እንጂ ሌላ ጥቅም የለውም በፍጹም። ለመጀመሪያ ጊዜ ነው ይሄንንም እያልኳችሁ ያለሁት። ይሄንን መጽሐፍ እነሱ በዚህ ክረምት የተወሰነ ተቸግረው ስለነበረ ለመርዳት እኔ ልሽጥላችሁ ብዬ ነው ይሄን የወሰድኩትና ይህንን መጽሐፍም እየወሰዳችሁ ለገዳሙ በገዳሙ account ስለሆነ የሚገባው ብታግዟቸው መልካም ነው። ይሄ ብቻ ነው እንጂ ጸበሉን በነፃ ነው ወደ እናንተ ማደርሰው። ስለተከታተላችሁኝ ስላደመጣችሁኝ እጅግ በጣም አድርጌ አመሰግናለሁኝ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ዳሯን በእሳት መሀሏን ገነት አድርጎ ያቆየን። ስብሐት ለእግዚአብሔር። ቸር እንሰንብት። ቻው።